በቂርቆስ ክፍለ ከተማ በልብስ ስፌትና ህትመት ስራ የተሰማራው ወጣት አብርሃም ኃይሌ ከተወሰኑ ዓመታት በፊት በመንግስት የቴክኒክና ሙያ ኮሌጅ ውስጥ መምህር ሆኖ ተቀጥሮ ይሰራ ነበር። በወቅቱ ኑሮ ሲከብደው ከቅጥር ስራ ለመውጣት እንደወሰነ ይናገራል።
በወቅቱ የሚከፈለኝ ደሞዝ በቂ አልነበረም። ቤት ኪራዮች አሉ፣ ወጪዎች አሉና ቻሌንጁ የጀመረኝ እዛ ጋ ነው። ቢያንስ የራሴ የምለው ነገር መጀመር እንዳለብኝ ሙያ አለኝ፣ እውቀት አለኝ። ከዛ በኋላ ሰራተኛ በሚያስፈልገኝ ሰዓት ደግሞ ሰራተኞችን እየቀጠርኩ እየጨመርኩኝ በዛ way ነው ዛሬ ወደ 40 ሰራተኞች አሉ።
ልክ እንደ አብርሃም ሁሉ ሌላው ባለ ራዕይ ወጣት ቢንያም የሽጥላም በወረቀት ምርት ተሰማርቶ ውጤታማ ሆኖ ነው ያገኘነው።
ወደዚህ ኢንዱስትሪ የገባሁት በ2004 ነው ተደራጅቼ ስራ የጀመርኩት። ስንጀምር የገዛነውን እቃ ከ10 ሺህ ብር ነው የተጀመረው። ቀስ በቀስ ቀስ በቀስ እያለ አንድ በአንድ step እያለፈ አሁን ወደ 10 ሚሊዮን የሚጠጋ ካፒታል አለን ማለት ነው።
ለእነ አብርሃም እዚህ ስኬት ላይ መድረስ ከራሳቸው ጥረትና የመለወጥ ፍላጎት በተጨማሪ የመንግስት ድጋፍ ከፍተኛ እንደሆነ ይናገራሉ።
እንደ ኢንተርፕራይዝ በመንግስት በኩል ብዙ ድጋፍ ተደርጎልናል። የማሽን ሊዝ ተመቻችቶልናል። የቦታዎች እንደዚህ ሼዶችን ተጠቃሚ ሆነናል።
Manufacturing እንደ ንግድ አይደለም። ድጋፍ ካልተደረገለት አንድ ሰው ገንዘብ ቢኖረው እንኳን መወጣት የማይችሉ ነገሮች አሉ። እንኳን ገንዘብ ሳይኖርህ ከዜሮ መነሳት ይቅርና ገንዘቡም ኖሮ ማለፍ የማትችላቸው ፈተናዎች አሉ። እኛ ደግሞ ከዜሮ ስንነሳ ከመንግስት ያገኘነው ዋነኛውና ወሳኙ ድጋፍ የመስሪያ ቦታ ነው። ሁለተኛ ደግሞ የማሽን credit።
አብርሃም በጨርቅ ስፌትና ህትመት ዘርፉ ዛሬ ከ40 በላይ ሰራተኞችን በስሩ ያስተዳድራል። ቢንያምም በዘርፉ የውጭ ምንዛሬን በማስቀረት ራሱንም ሀገርንም ለመጥቀም ሩጫ ላይ ነው። ይህ ደግሞ በስራቸው ለሚያስተዳድሯቸው ወጣቶች የሙያ እውቀትን ከመስጠት አልፎ ነገን የተሻለ እንዲያስቡ አድርጓቸዋል።
መጀመሪያ ስገባ እኔ ስለ ስራ ምንም አላውቅም። አሰልጥኖኝ ወደ ስራ ያስገባኝ አብርሃም ነው። ሰርተህ እንዴት እንደመለወጥ እንዳለብህ፣ እንዴት እንደምትለወጥ ከሱ ብዙ ነገር ተምሬያለሁ።
በፊት ሌላ ስራ አልሰራም ነበረ። ያው እንደዚህ ነበረ paper bag የምንሰራው። አሁን ግን በጣም አሪፍ ነው። አሁን እስከ ማሽን በማሽን የምንሰራ፣ ከገቢም አንጻር ደግሞ እንደና አሪፍ ነው።
እዚህ ድርጅት ከመጣሁ 3 አመት ሆነ። በፊት ስገባ ምንም አልችልም፣ ስለ ስፌት ራሱ አልችልም። ጓደኛዬ ነች እንዳጋጣሚ እዚህ እንትን ብላ ያስገባችው፣ ምንም አልችልም። አሁን ግን ያው እድገት አለ፣ ጠንካራ ነው፣ ጥንካሬ ነው ከሱ የወሰድኩት።
አብርሃምና ቢንያም በተሰማሩበት የስራ መስክ ትልቅ ቦታ መድረስ ይፈልጋሉ። አሁንም ታዲያ ከመንግስት የሚፈልጓቸው ድጋፎች እንዳሉም ነግረውናል።
ቢያንስ ዛሬ 40 ሰራተኛ አለን። 150 ሰራተኛ manage ማድረግ እንችላለን። ትልቁ የካፒታል እጥረት አለብን።
እያደግክ ስትመጣ የመስሪያ ካፒታል ያስፈልጋል። ለምሳሌ ጥሬ እቃዎችን በበቂ ለመግዛት አሁን በእኛ ሀገር የማበደር አቅም ወይ በትንሽ ነው የምትበደረው ወይ በትልቅ ነው የምትበደረው። ትልቅ ስትበደር collateral ይፈልጋል ገንዘብ ለማበደር። እኛ ግን ይህንን የሚያክል ቢዝነስ ይዘን ለየትኛውም ብቁ መሆን አልቻለም። ወይ ደግሞ ትንሽ ነው የሚያበድሩ። ሁለተኛ ደግሞ በየዕለቱ ላይ እየሰራ በመጣ ቁጥር ቦታ ይጠባል። ቦታ ሲጠብ ያንን ያማከለ ድጋፍ ያስፈልገናል።
የቂርቆስ ክፍለ ከተማ አስተዳደር በስሩ ከ765 በላይ አምራቾች እንደሚገኙ የነገሩን የክፍለ ከተማው የስራ ኢንተርፕራይዝና ኢንዱስትሪ ልማት ጽሕፈት ቤት ምክትል ኃላፊው አቶ አብዱልሀዲ ረሺድ የተነሱ ጥያቄዎችን ለመመለስም በትኩረት እየተሰራ መሆኑን ነግረውናል።
ከመስሪያ ቦታ እንዳያችሁት የመጨናነቅ ሁኔታዎች አሉ። So ጥያቄው የሚቀርቡበት የመስሪያ ቦታዎች አስተዳደር መመሪያ አዲስ ተሻሽሎ ይመጣል። ስለዚህ በየደረጃው የሚያቀርቡት የማስፋፊያ ቦታ ጥያቄ አሁን ላይ almost መመሪያ ጸድቆ የወረደለት ስለሆነ ግልጽ አሰራር አለው። በወረዳ ደረጃ እየቀረበ በእኛም ወደ ክፍለ ከተማ እየተላከ በክፍለ ከተማ የሚፈታው በክፍለ ከተማ፣ በቢሮ ደረጃ ደግሞ መፈታት ያለባቸውን በዚህ ደረጃ እየሄደ ከብድር አቅርቦት ጋር በተያያዘ ያው አሁን ላይ ማሻሻያዎች ከብድሩ መጠን ጋር ማሻሻያዎች እንዲደረጉና የተለያዩ modality ዎች እንዲቀርቡ በተለያዩ መድረኮችም ጭምር ውይይት አድርገን በየደረጃው ውይይት ተደርጎበት መግባባት ላይ እየተደረገ ያለበት ሁኔታ አለ።
ክፍለ ከተማው ከመስሪያ ቦታና ከብድር ማመቻቸት በተጨማሪ የገበያ ትስስርና ሌሎች የዘርፉ ማነቆዎችን በሕግና መመሪያ ጭምር እየፈታ እንደሚገኝም ተገልጿል።